ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዩቲዩብ ውድ ቤተሰቦች ሰላም ብያለሁ። ሰላማችሁ በዓለም ዳርቻ ላይ ብዝት ይበልልኝ። እስኪ ዛሬ ደግሞ ሙዓጀናት ወይም ደግሞ ከልየት ነህለ እስኪ ትንሽ ቀለል ባለ መልኩ እሰራለሁ። እስኪ ኢንሻአላህ አንድ ማንኪያ እዚህ ጋር ደግሞ ምንድን አለኝ ስኳር፣ ትንሽ ኩፍ እስከሚል ድረስ ሰዓት ቢኖረን በጣም አሪፍ ነው። ለ5 ደቂቃ ወይም ደግሞ ለ10 ደቂቃ ያክል ቁጭ ሲል በጣም አሪፍ ነው። ይኸውላችሁ እሱ ኩፍ ሲልልኝ ትንሽ ዱቄቴን እንደዚህ አድርጌ ጨመርኩ ማለት ነው። እኔ ዱቄት የምጠቀመው እንደዚህ ይሄንን ነው። ኩዊቲ እንደዚህ አድርጌ አሁን ምንድን ነው የቀረኝ? ዘይት፣ ትንሽ ዘይት አደርጋለሁ። እና ትንሽ እርጎ እኔ እጠቀማለሁ። እርጎ ትንሽዬ ስለሆነ የምጠቀመው አንድ ማንኪያ ነው የተጠቀምኩት። እንደዚህ አድርጌ እንግዲህ ሁሉንም አደበላልቄያለሁ ማለት ነው። አሁን እንግዲህ ያው እንደዚህ አድርጌ አጅናዬን አብኩቼ ጨርሻለሁ ማለት ነው። ኢንሻአላህ ለ40 ደቂቃ ለአንድ ሰዓት ያክል እንደዚህ አስቀምጠዋለሁ ማለት ነው። በደንብ አድርጌ ሸፍኜ ከዛ በኋላ ላይ እንገናኛለን። አሁን ደግሞ እዚሁ ቁጭ ብዬ እያለሁኝ እሱ እስከሚቦካ ላይ ድረስ እንደዛ አድርጌ ሰብአ ጅብና እጠቀልላለሁኝ። እንደዚች አድርጌ እንደዚች እያደረግን እንጠቀልላለን ማለት ነው። እንደዚህ ናት። እችን ምንድን እናደርጋለን ማለት ነው። እችን ቅርጿን ደግሞ በሆነ ነገር እናስይዛታለን። እንደዚህ አድርገን ወይ በጅብና ወይ ደግሞ አጅና ሰርታችሁ፣ ለምሳሌ እኔ አሁን እዚህ አዘጋጀሁታለኝ። እንደዚህ አድርጌ ቀባዋለሁ ማለት ነው። አድርገን ምን እናደርጋለን? እንደዚህ መልሰን እናያይዛታለን ማለት ነው። አሁን ይኸው እንደዚህ አድርጌ ጠቅልያለሁ ማለት ነው። ይህንን እንደዚህ አድርጌ ከጨረስኩ በኋላ ለምንድን ነው በዘይት ነው የምጠብሰው ማለት ነው። በዘይት እጠብሳለሁ። እኔ ትንሽ ነው ያዘጋጀሁት ለሁለት ሰው ያክል ስለሆነ ብዙም አልፈልግም። በትንሿ በቃ በትንሹ አድርጌ ይበቃኛል ማለት ነው። አሁን ደግሞ እዚህ ጋ አሁንም በጅብና ኬሪ ነው የተጠቀምኩት እና ሰበ ጅብናው ምንድን ነው የተጠቀምኩት? ኬሪ ማለት ይሄ ነው። ኬሪ ብዙ ጊዜ አረብ ሀገር ላይ ያላችሁ ልጆች ታውቁታላችሁ ማለት ነው። ጅብና ኬሪ ማለት ይሄ ነው። ይሄ ነው የምጠቀመው። አሁን እዚህ ጋ ደግሞ ምን አለኝ ትንንሽ እያድጌ ይሄንንም ደግሞ አሁንም ይሄንን ጅብና ቆርጠውና ለምን እጠቀምበታለሁኝ ለቅድም ላቦካሁት እንትን ማለት ነው እጠቀምበታለሁ። እስኪ ይሄኛውን ጨርስና እንገናኛለን። እዚህ ጋ ሰሙሳ ጠቅልያለሁኝ። በዶሮ ስጋ ነው። ያው ጊዜ ስላልነበረኝ ሙሉ ለሙሉ ላሳያችሁ አልቻልኩም። በጣም ይቅርታ። እንግዲህ ያው ከጊዜም መቆጠብ አኳያ ነው። እዚህ ጋር ደግሞ እንደዛ አድርጌ ይሄን ጠቅልያለሁ። በትንሽ ነው ይሄንን የማዘጋጀው። የሚበቃችሁን ያክል ወይም ደግሞ እናንተ ታውቃላችሁ ምን ያክል እንደሚበቃችሁ ማለት ነው። እንደዛ አድርጋችሁ ማዘጋጀት ትችላላችሁ ሁላችሁም። ያው በአንድ ላይ እንትን ያላልኩት ምንድን ነው እንዳያያዝብኝ ስለፈራሁ በተናጠል አስቀምጫቸው ነው። እንደዚህ አድርገን መጨረሻ ላይ እንገናኛለን ማለት ነው። እንግዲህ ቅድም አጅን አዘጋጅቼ ነበር። እንደዚህ ሆኖ ተዘጋጅቶ በስሎ እንትን ብሎልኛል፣ ኩፍ ብሎልኛል በሚያምር መልኩ ማለት ነው። አሁን ምን አደርጋለሁ ማለት ነው፣ ይህንን በደንብ አድርጌ ጠቀልላለሁ ማለት ነው። መጨረሻ ላይ እንገናኝ። አሁን እዚህ ጋር ትንሽዬ ነው የምሰራው። እዚች አስቀምጫለሁ። እዚህ ጋር ደግሞ ጅብና ቆራርጬ አስቀምጫለሁ ማለት ነው። እንደዚህ አጅናው ደግሞ እንደዚህ ተቀምጦልኛል ማለት ነው። ትንሽዬ ዱቄት እንደዚህ ያደረጉበት ምንድን ነው? እጄን እንዳይዘኝ ነው። ለምሳሌ ይቅርታ ፈዛ አልለበስኩም። እንደዚህ አድርጌ እንዳይዘን እናደርገን ዱቄት እናደርግበታለን ማለት ነው። ዱቄት እናደርግበታለን እጃችንን እንዳይዘን እንደዚህ አድርገን ዱቄትን አድርገን እናድቦለቡላለን ማለት ነው። ልክ እንደዚህ ምንድን ነው ያደረኩት? ኮረኮር አድርገን እንደዚህ እናስቀምጣቸዋለን ማለት ነው። በቃ ይህን እንደዚህ አድርጌ መጨረሻ ላይ እንገናኛለን። አሁን እንደዚህ አዘጋጅቼ ያው ጨርሻለሁ። አሁን ወዴት ነው? ወደ ፍሮን ውስጥ አስገባለሁ ማለት ነው። ኢንሻአላህ እንግዲህ ይህም እንደዚህ አድርጎ በስሎልኛል ማለት ነው። እዚህ ጋር እንደዚህ አድርጌ ሁሉንም አዘጋጅቻለሁ። አሁን ወደ ጥበሳ እሄዳለሁ ማለት ነው። እዚህ ጋር እንደዚህ አድርጌያለሁ። እዚህ ጋር ደግሞ አጅናውን አድቦልቡዬ አስቀምጫለሁ። ስንዴዎች እሰራበታለሁ ማለት ነው። እስኪ አብረን እናየዋለን ማለት ነው። ይሄንን ወደ ዘይት እጠብሰዋለሁ። ይሄን ደግሞ ስንዴዎች በእንቁላል እሰራለሁ። እንደዛ አድርጌ ደግሞ እንደዛ አነሳና የት አደርጋለሁ መሰላችሁ? እንደዛ አድርጌ አስቀምጠዋለሁ ማለት ነው። ከዛ የሰንዶች መስሪያ ነው። እንደዚህ ጫና አደርገዋለሁ። እዚህ ጋ ደግሞ ዘይት ለመጥበስ እንግዲህ ዘይት እያደረግኩና ሰሞሳ ጠብሳለሁ ማለት ነው። እኔ የምጠቀመው ዘይት ይሄንኛው ነው። እናንተ የፈለጋችሁትን መጠቀም ትችላላችሁ። እያንዳንዱ ነገሩ እዚህ ጋ ደግሞ ቅድም ያስቀመጥኩት እጅ በእንደዚህ መልኩ በስሎልኛል ማለት ነው። አሁን እንደዚህ አድርጌ ጨርሻለሁ። አሁን ደግሞ እዚህ ሳምቡሳችንን እንደዚህ እያደረግን እንጠብሳለን ማለት ነው። ሳምቡሳ ስትሰሩ እኔ ያው ኢንሻአላህ በሰፊው አድርጌ እንዴት እንደማዘጋጅ ሌላ ቪዲዮ ስላለው ግን ማንኛቸውንም ነገር መጠቀም ትችላላችሁ። ምስር መጠቀም ትችላላችሁ። አትክልት፣ ስጋ፣ ዶሮ ሰው ባለው ነውና ባላችሁን ነገር መጠቀም ትችላላችሁ። እዚህ ጋር የተቀቀለ እንቁላል እኔ ቆራርጬ አስቀምጫለሁኝ። እንዴት አድርጌ ስንዶች እንደምሰራው አብረን እናያለን። እንደዚህ አድርጌ ቆራርጬ አስቀምጫዋለሁኝ። ስንዶች ደግሞ እዚህ ጋር ነው ያለው። ይህንን ቆርጥና ለሁለት አድርገውና ይሄንኛው እንዴት ነው የማደርገው? ውስጡ ጅብናና እንዲሁም ደግሞ እንቁላል ኸስ አድርጌ በአንድ ላይ እሰራዋለሁ። ይህንን እንደዚህ አድርጌ በስሎልኛል ማለት ነው። እናደርጋለን፣ እናወጣዋለን። ያው ትንሽ ስለሆነ ብዙም አይደለም ምን የምጠቀመው፣ ለትንሽ ለሁለት ሰዎች ያክል ነው የምሰራው። እናንተ የፈለጋችሁትን ያክል መስራት ትችላላችሁ። እንደዚህ አድርጌ ለትንሽ ትንሽ ነው የምጠቀመው። እሺ ቀጣይ ደግሞ ምን እናደርጋለን? ቅድም ስጠቀልል የነበረውን አዘጋጅና እንደዚህ አድርጌ ጨምራለሁ ማለት ነው። ይህንንም እኔ ትንሽ ነው የምጠቀመው፣ ለትንሽ ሰው ስለሆነ። ለትንሽ ይሄ በጣም እንትን ያስፈልገዋል ጅብና እስከሆነ ድረስ በጣም ዘይት ውስጥ ሲገባ የመፈናጠር ወይም ደግሞ የመፈታት ባህሪ ያለው እዚህ ጋር ጥንቃቄ ልናደርግ ይገባል። አንድ ማያያዣ ነገር መኖር አለበት። ሁለተኛ ላይ ደግሞ እንዳይፈታባችሁ ዘይት ውስጥ ስትጨምሩት ሊተረተርም ይችላል ወይ ደግሞ የሆነ የመፈናጠር ባህሪ ይኖረዋል ማለት ነው ጅብና። ስለዚህ ጥንቃቄ አድርጋችሁ ለማድረግ ሞክሩ። እኔ እንደዚህ አድርጌ እንደዚህ እየበሰለልኝ ይገኛል አሁን ላይ።
አሁን እንግዲህ እንደዛ አድርጎ በስሎልኛል። ምን አደርጋለሁ? አወጣለሁ ማለት ነው። እዚህ ጋ ያው ስንዴዎቹን ለመስራት ኺያር እዚህ ጋ ቆርጫለሁ። خس አጥቤ እዚህ ጋ ቆርጬ አዘጋጅቻለሁ። እዚህ ጋ እንቁላል አለኝ። አሁን ምን አደርጋለሁ? ስንዴዎችን እንደዛ አድርጌ ቆርጠዋለሁ ማለት ነው። መሀሉን ከፍዬ እንደዛ አድርጌ ትንሽ ከታች በኩል ላይ በዶቄት ወይም ዘይት ስላላደረኩኝ እኔ እንደዛ አድርጌ ነው እንትን ያልኩት ማለት ነው። አሁን እንሰራለን። እንግዲህ መጀመሪያ ላይ ምንድን ነው ያደረኩት? እኔ መጀመሪያ ላይ በጅብና ቀባሁት። ከዛ ምንድን ነው ያደረኩት? እንቁላሉን አደረኩ። ከዛ ክያሩን አድርጌ እንደዚህ አድርጌ በአንድ ላይ እናደርገውና ወደ ማስቀመጫችን እዚህ ቦታ ላይ አስቀምጠዋለሁ ማለት ነው። ያው ትንሽ የካሜራ ጥራት ስለሌለ በጣም ይቅርታ። ያው ለራሴ ስለሆነ ካሜራውን የምጠቀመው ለዛ ነው። እንደዚህ አድርጌ ማለት ነው። አሁን እዚህ ጋር እንደዛ አድርጌ ስንዴዎችን ሰርቻለሁ ማለት ነው። መጀመሪያ ላይ ጅብና፣ ከዛ خس ወይም ደግሞ አበባ ጎመን፣ ከዛ እንቁላል፣ ከዛ ደግሞ ኽያር አድርጌ እንደዚህ አድርጌ አዘጋጅቻለሁ። እንግዲህ የዛሬ ቆይታዬ ይህን ይመስል ነበረ። እንትኔን በዚህ መልኩ አዘጋጅቻለሁ ማለት ነው። ስንዶችነቴንም እንደዚህ አዘጋጅቻለሁ። ሰዎች ጅብናዬን እንደዚህ አድርጌያለሁ። ቅድም የሰራሁት የነበረው ደግሞ እንደዚህ አድርጌ አሁን ይሄንን እቆርጠዋለሁ ማለት ነው። እንደዚህ አድርጌ ይችንም እቆርጣታለሁ እና ዛሬ እንደዚህ ነበረ። እስኪ መጨረሻ ላይ በዚሁ አጋጣሚ እንግዲህ ስራዬ ደስ ካላችሁ ሁላችሁም like፣ subscribe፣ share በማድረግ ሁላችሁም ቤተሰብ ሁኑ እላለሁኝ። والسلام عليكم ورحمة الله وبركاته። በአዲስ ነገር ላይ እንገናኛለን።